ሰላም ውድ የቃለ ዓዋዲ መንፈሳዊ ቴሌቪዥን ተከታታዮች፣ እንደምን ቆያችሁ? ከቃለ ዓዋዲ መንፈሳዊ ቴሌቪዥን እየተዘጋጀ የሚቀርብላችሁ የዜማ ጊዜ የተሰኘው ሳምንታዊ መርሃ ግብራችን ነው።
በዜማ ጊዜ መርሃ ግብር ዝማሬዎችን በእግዚአብሔር ቃል እንዳስሳለን። እንዲሁም በተለያዩ ርዕሶች ላይ ዝማሬን መሰረት አድርገን እንወያያለን፣ ወደ እናንተ እናደርሳለን። ዝማሬዎቹንም በእግዚአብሔር ቃል እንዳስሳቸዋለን። እስከ ፕሮግራማችን ፍጻሜ አብራችሁን እንድትሆኑ በጌታ ፍቅር እንጋብዛችኋለን። የጌታችን የመድኃኒታችን የኢየሱስ ክርስቶስ ጸጋና ሰላም ከሁላችን ጋር ይሁን።
ልጇ አለው ሕይወት አለው ምስክር በነፍሱ አለው፣ ምስክር በነፍሱ አለው። እግዚአብሔር ልጅ የሌለው ሕይወትም ተስፋም የለው፣ አምልኮቱ ባዶ ነው።
ዛሬ እግዚአብሔር ቢረዳን ያዘጋጀነው መርሃ ግብር በአንድ ዝማሬ ካሴት ላይ መልእክተ ዮሐንስ የሚል የህብረት ዝማሬ አለ። በእርሱ ዝማሬ ውስጥ የተካተቱ ዝማሬዎችን አንስተን በእግዚአብሔር ቃል እንመለከታቸዋለን፣ እንዳስሳቸዋለን። አብራችሁን ቆዩ። እግዚአብሔር ከእናንተ ጋር ይሁን።
ዛሬ በሚኖረን መርሃ ግብር ቅድም እንደተናገርሽው የመልእክተ ዮሐንስን የዝማሬ ስራ ላይ የተነሱ ሀሳቦችን፣ ዝማሬዎችን ደግሞ ቀጥታ ዝማሬውም የተሰራው ከዮሐንስ መልእክት ጋር ያለውን ሀሳብ መሰረት አድርጎ ስለሆነ ዝማሬው የተሰራው ያንን ሀሳብ እያነሳን ዝማሬዎቹ ላይ የተጠቀሱ ቃሎች የተገለጹበትን ሁኔታ እያየን ቆይታ እናደርጋለን። እንግዲህ ዝማሬ ከዚህ በፊትም እንደዳሰስ ነው የምንማርበት የእግዚአብሔርን ድምፅ የምንሰማበትም አንዱ መንገድ ነው። ከስብከት ውጪ በዝማሬ መልእክት ይተላለፋል። ለዚህም የዳዊትን የትምህርት መዝሙራት አይተናል ከዚህ ፊት በነበሩን ፕሮግራሞች ላይ እና ዛሬም እንግዲህ ቀጥሏል ያ ነገር። በዝማሬ መልእክት ይተላለፋል፣ ወንጌል ይተላለፋል። አብዛኛው እነዚህ ዝማሬ ስራ ላይ ያሉ ዝማሬዎች መልእክት ናቸው፣ መልእክት ናቸው። በቀጥታ እኛ ጋር የሚያንኳኩ የእግዚአብሔርን ቃል መሰረት አድርገው የተዘመሩ ቀጥታ በግጥም መልክ የተገለጡ ግን መጽሐፍ ቅዱስ ላይ ያሉ ሀሳቦች ናቸው ዝማሬውና እጅግ ደስ የሚል በህብረትም ብዙ ጊዜ ዝማሬ አልተለመደም። በግል የሚዘምሩ ዘማሪያን ወይም ደግሞ ብቻቸውን መድረክ ላይ ቆመው የሚያገለግሉ ዘማሪያን በህብረት ሆነው የሰሩት ስራ ነው። እጅግ ብዙ ተባርከንበታል። እግዚአብሔርን አመስግነንበታል። ብዙ ተጠቅመንበታል። እኛ የተጠቀምንበትን ዝማሬዎች ደግሞ እንዲሁ እናንተ እንድትጠቀሙበት ደግሞ ዛሬ ዝማሬውን ወደ እናንተ እያቀረብን ዝማሬው ላይ ያሉትንም ሀሳቦች በእግዚአብሔር ቃል እንዳስሳቸዋለን። እንግዲህ ዝማሬው በህብረት ነው የተሰራው ብለናል። እንደ ዝማሬም የመጀመሪያው በመጽሐፍ ቅዱስ ላይ ያለው ዝማሬ የህብረት ዝማሬ እንደሆነ የግል ዘማሪ የሚባልም እንዳልነበረ በመጀመሪያው እግዚአብሔር ለሙሴ በነገረው ዝማሬና ለሕዝቡ ያስጠናቸው በግል አንድ ሰው የሚዘምረው ሳይሆን በህብረት የሚዘምሩት ዝማሬ እንደነበረ እዚህ የእግዚአብሔር ቃል ላይ ተጽፎ እናያለን እና ብዙ ጊዜ የህብረት ዝማሬ አቅምም አላቸው። ሰዎች በጣም ይጠቀሙበታል። ብዙ ሰዎች በአንድነት ሆነው አንድ የሆነ ዝማሬ ያቀርባሉና ይሄ እጅግ ደስ የሚል ነገር ነው።
እውነት ነው። እግዚአብሔር የተመሰገነ ይሁን። በዚህ ዝማሬ ካሴት ውስጥ እንግዲህ ሙሉ መልእክተ ዮሐንስ ሀሳቡ ተላልፏል ብዬ አምናለሁኝ። ያው በመጽሐፉ ላይ ያለውን ሀሳብ በዜማ አድርገው ነው የሰሩትና አንዳንድ ጊዜ አንዳንድ ቃላቶች ግጥም ሲሆንላቸው ግጥም በራሱ ሰውን ይነካል። ማለት አንዳንድ ቃላቶች ተሰካክተው የምናውቀውን ቃል በተሰካካ ቃል በግጥም መልኩ ወደኛ ሲመጣ በራሱ እኛ ውስጥ የመቅረት ኃይሉም ቀላል አይደለም። እንዲሁም ደግሞ ሰው የሰውን ልብ ይገዛል፣ ለማዳመጥም ሰው ጆሮውን ይጥላልና መዝሙር ዋናው ለሰው መዝሙር ያስባለው ነገር ዜማውን ቢሆን የግጥሙ ኃይል ደግሞ ቃላቱ በራሱ ሰው ልብ ውስጥ እንዲቀር የሚያደርገው ነገር አለና መጽሐፍ አሁን ለምሳሌ ከዚህ መዝሙር መሀል ልጁ ያለው ሕይወት አለው፣ ምስክር በነፍሱ አለው፣ የእግዚአብሔር ልጅ የሌለው ሕይወትም ተስፋም የለው ሲል በግጥም መልክ ነው የቀረበው እና ሊረሳም አይችልም ለአእምሮ እና ደግሞ በቃ ምንድን ነው meaning ኡ ብለን እንድናስብ እንድንጓጓ ያደርገናል። እና መልእክተ ዮሐንስ መዝሙር ውስጥ የዮሐንስ መልእክት ሀሳቦች በዜማ መልኩ ቀርበዋል ብዬ አምናለሁ። እና መልእክተ ዮሐንስ መጽሐፉ ሲጻፍ ያው ከብዙ ዓላማ አንጻር ነው። የስህተት ትምህርቶችን ለመከላከል እንዲሁም ደግሞ የእግዚአብሔር ቤተሰብ የሆኑትን ቤተ ክርስቲያንን ለማጽናት እንዲሁም ደግሞ ከአንዳንድ ስህተቶች ለማረም፣ ተግባራዊ ከሆኑ ስህተቶች እንደገና ደግሞ ለመንፈሳዊ እድገት ለብዙ ዓላማዎች ነው የተጻፈው መጽሐፉና አሁን እኛንም ይመለከተናል። መጽሐፍ ቅዱስ የእግዚአብሔር ቃል በዘመናት ለሚኖሩ አማኞች የሚጠቅም እና የሚያንጽ ነው። ዋናም የምንመራበት መርሃችን ነውና ይህንን መርህ ይህንን ቃል ሁልጊዜ በምንሄድበት ስፍራ ሆነን በየትኛውም ሁኔታ መዝሙርን ለማዳመጥ ምቹ ስለሚሆን ያንን የእግዚአብሔርን ቃል እየሰሙ መታነጽ፣ ከተለያዩ የስህተት ነገሮች መመለስ፣ መጠበቅ እንዲሁም በቃ በእግዚአብሔር ቃል እየታነጹ መዋል ደስ የሚል ነገር ነውና አሁን በውስጡ የምናነሳቸው ሀሳቦች በራሱ በጣም ብዙ አስተማሪና የሚያንጹ ከብዙ ነገር የሚጠብቁ ናቸው ብዬ አምናለሁ።
እውነት ነው። እንግዲህ ዝማሬው በተለያዩ ወንድምና እህቶች የተዘጋጁ ነው ብለናል። በዚህ የዝማሬ ስራ ላይ በግጥም እህታችን ዘማሪት ፍቅርተ ፈለቀ እንዲሁም ወንድማችን አዱኛ እንዲሁም ወንድማችን ዘማሪ ሰለሞን አወከር በጋራ ሆነው ግጥምና ዜማውን አዘጋጅተዋል። በዝማሬውም ደግሞ በዜማ በመዘመር እህታችን ዘማሪት ዘበናይ፣ ዘማሪት ራስ እንዲሁም በግጥም አሁን ያነሳናት እህታችን ዘማሪት ፍቅርተና ዘማሪት ሀና መራዊ አብረው ሆነው በሴቶች ዘምረዋል። እንዲሁም በወንዶች በኩል ደግሞ ዘማሪ ሰለሞን አወከር፣ ዘማሪ አዱኛ፣ ዘማሪ ተስፉ፣ ዘማሪ አሸናፊ፣ ዘማሪ አማረ ሆነው ዘምረውታል። እንግዲህ እነዚህ ወንድምና እህት ዘማሪያኖች ተሳትፈውበታል። እጅግ ተጠቅመንበታል፣ ተባርከንበታል። በዝማሬውም ዝማሬው ቅድም እንዳነሳሽው አንቺ የዮሐንስን መልእክት ማዕከል ያደረገ ነው። በተለየ መልኩ ፍቅር ላይም ትኩረት ያደርጋል መልእክቱ። እንዲሁም ዝማሬውም ላይ ስለ ፍቅር ተዳሰዋል፣ ስለ ምስክርነት፣ በአጠቃላይ አስተማሪ የሆኑ ዝማሬዎች ናቸው። እንግዲህ ወደ በኋላ ላይ ደግሞ ጊዜ ካገኘን መዝሙሩ ሲመረቅ የነበረውን ሁኔታ እንዳስሳለን። በተለያየ ሰልፍና ወጀብ ውስጥ ያለፈ ዝማሬ ነው። እስከ ፕሮግራማችን ፍጻሜ አብራችሁን እንድትሆኑ በጌታ ፍቅር እየጋበዝናችሁ በቅድሚያ ዝማሬው ላይ ያሉትን ዝማሬዎች በጥቂቱ እንድታደምጡ ወደ እናንተ እናደርሳለን። የጌታ ጸጋና ሰላም ይብዛላችሁ።
አንድ ነን በኢየሱስ፣ አንድ ነን በአባታችን በክርስቶስ ያለ አብና ወልድ አሉት። ልጁ አለው ሕይወት አለው ምስክር በነፍሱ አለው፣ ምስክር በነፍሱ አለው። የዘላለም ሕይወትን እንመሰክራለን። እርሱን ስሙት አለን አባቱ፣ እርሱን ስሙት አለች እናቱ። ቅርብ ነው ቅርብ ነው ንጉሱ ንጉሱ፣ በራችን ልጁ ነው ልንገባ ወደሱ። እርሱ ዓለምን አሸንፏል፣ ነፃነታችን በደም ተጽፏል። በላይ በሰማይ ያለ ዘመድ ወልደ አብ ወልደ ማርያም እርሱ ነው መድኃኔዓለም።
ቀደም ሲል እንደተመለከታችሁት በዝማሬ ካሴት ውስጥ ወይም በዝማሬ ስራዎች ውስጥ እነዛ ዝማሬዎች ተካተዋል። ብዙ ዝማሬዎች ናቸው። ዛሬ ጥቂቱን ወይም ደግሞ የተወሰኑትን እንዳስሳለን። በመጀመሪያ ከአብ ዘንድ የነበረውን ለእኛም የተገለጠውን የዘላለም ሕይወትን እንመሰክራለን የሚል ዝማሬ በዛ ካሴት ውስጥ አለ። በዮሐንስ መልእክት በመጀመሪያ ምዕራፍ ላይ ቁጥር 2 ላይ ከአብ ዘንድ የነበረውን ደግሞም ለኛ የተገለጠውን ብሎ ይጀምራል ዮሐንስ ሲጽፍና በመጀመሪያ የነበረ ነገር ነው። ከአብ ዘንድ የነበረ ነገር ነበረ። ማን ነው? ልጁ ኢየሱስ ክርስቶስ ነው። እና ነገር ግን ለኛ ነው የተገለጠው እንጂ አሁን ይሄ እውነት አስቀድሞ የነበረ ነው ማለት ነው። አዲስ ነገር አይደለም። እና ዮሐንስ ሲገልጥ ከአብ ዘንድ የነበረውን ደግሞ ለኛ የተገለጠውን እንናገራለን ወይም ደግሞ ያየነውን የሰማነውን እንመሰክራለን እያለ ዮሐንስ መልእክቱን የሚጀምረው በዛ ነውና የዘላለም ሕይወትን እንመሰክራለን ነው የሚለው መዝሙሩና ጌታችን ኢየሱስ ክርስቶስ የዘላለም ሕይወት ነው የምንመሰክረው፣ ለኛ የዘላለም ሕይወት የሰጠን፣ ላመኑበት ሁሉ የዘላለም ሕይወት የሆነ ጌታ ነው። ስለዚህ ይሄንን ደግሞ የመመስከር ግዴታ አለብን። ይሄንን እንመሰክራለን ማለት ነው።
ከአብ ዘንድ የነበረው የሚለው ቃልም ክርስቶስ አስቀድሞ የነበረ የእግዚአብሔር የባህሪ ልጁ እንደሆነ እንዲሁም አምላክ እንደሆነ የሚናገርበት ክፍል ነው። ስለዚህ ከአብ ዘንድ የነበረው ለእኛ የተገለጠው ኢየሱስ ቅድመ ዓለም ከአባቱ ጋር ሲኖር የነበረ ነው። እንዲሁም ደግሞ ከቅድስት ድንግል ማርያም ከተወለደ በኋላ በስጋ ከተገለጠ በኋላ እንዲሁ እኛም በሆነ ማንነት ደግሞ በምድር ላይ የተመላለሰ አምላክ ነው። እንዲሁም ከተወለደ በኋላ ፍጹም ሰው ሆኖ ፍጹም አምላክ ሆኖ እኛም በተዛመደ ማንነቱ በምድር ላይ የተንቀሳቀሰ ጌታ ነው።
ተገለጠም ሲል የነበረ ነገር ነው እንጂ የሚገለጠው የሌለ ወይም ያልነበረ ነገር አይደለም። ስለዚህ ለኛ ያልታወቀ ያልተሰማ ነገር ቢሆንም ያልተገለጠ ነገር ቢሆንም ነገር ግን የነበረ ነው። ስለዚህ ይህንን ደግሞ እግዚአብሔር ስለገለጠልን እግዚአብሔር የተመሰገነ ይሁን።
አሜን።
እውነተኛ ምስክሮቹ በዓይን ያዩት በጆሯቸው የሰሙት እውነተኛውን ቃል ከጌታ ከራሱ የተማሩት ሐዋርያት ናቸው። ከነዛ መካከል ዮሐንስ ነው ይህንን መልእክት የጻፈው። ስለዚህ ያዩት የሰሙት እርሱ ከዘላለም የነበረ አምላክ እንደሆነ ነግረውናል። እርሱ ከዘላለም የሆነ አምላክ ነው። ስንኞቹም ላይ ሀሳብ አሉት። የተዛመደን የእግዚአብሔር ቃሉ ደሙ ያነጻል ከኃጢአት ሁሉ፣ ዛሬም በስጋ አለ በሰማይ በአብ ፊት ሆኖ ስለኛ ሊታይ ይላልና የተዛመደን ሲል ጌታችን ኢየሱስ ክርስቶስ ስጋ ሆኗል፣ ስጋን ለብሷል። ልክ እንደኛ ማንነት ያለው ከኃጢአት በቀር በነገር ሁሉ እኛን የመሰለ እኛን መስሏል ኢየሱስ ክርስቶስ። ስለዚህ ተዛምዶናል። አንድ ምንን የእኛን ማንነት የማይረዳ አካል አይደለም ጌታ ኢየሱስ ክርስቶስ። ስጋችን ቢርበው፣ ቢጠማው፣ ቢመታ፣ ቢቆስል፣ ቢደማ የሚሰማንን የሚሰማው ስጋ ነው የያዘው። ምክንያቱም ጌታ ኢየሱስ ክርስቶስ ከሰው ነው የተወለደው። ስለዚህ ከሰው ተወልዶ ሰው ሆኗል። ስለዚህ ተዛምዶናል ማለት ነው። ይሄ ደግሞ የተዛመደን ደሙ የሚያነጻ ከኃጢአት ሁሉ የሚያነጻ ነው። ምክንያቱም የፈሰሰው ደም ንጹህ ስለሆነ ለኃጢአት ክፍያ ካሳ የሚሆን ስለሆነ የፈሰሰው ይሄ ደም ያነጻል። እዛው ዮሐንስ መልእክት ምዕራፍ 1 ቁጥር 9 ላይ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል ተብሎ ተጽፏል። ስለዚህ ከኃጢአት ሁሉ ደሙ የሚያነጻው ኢየሱስ ከኛ ጋር ተዛምዷል ማለት ነው። እርሱም የእግዚአብሔር ቃሉ ይላል። የእግዚአብሔር ቃል የሆነው ስጋ ለብሷል ማለት ነው።
ዛሬም በስጋ አለ በሰማይ በአብ ፊት ሆኖ ስለኛ ሊታይ ይላል። እንግዲህ ክርስቶስ በስጋ ማንነቱ ሰው በሆነ ማንነቱ እኛን የሚወክል ነው ብለናል። እንግዲህ አምላክ አይታመምም፣ አምላክ አይቆስልም። የመለኮት ባህሪ የሚደማ የሚቆስል ማንነት የለውም፣ የሚሞትም ማንነት የለውም። ክርስቶስ ሞተም ስንል እኛም በሆነ በተዛመደበት ማንነቱ ነውና የሊቀ ካህንነቱን አገልግሎት ያሳያል ይሄ ክፍል። ዛሬም በስጋ አለ በሰማይ በአብ ፊት ሆኖ ስለኛ ሊታይ።
የዕብራውያን መልእክት እንግዲህ በአጠቃላይ ማለት ይቻላል በአብዛኛው ስለ ኢየሱስ ክርስቶስ ሊቀ ካህንነት የሚናገር መልእክት ነው። በዛ ላይ ምዕራፍ 9 ቁጥር 28 ላይ አሁን በእርሱ ላመኑት ደግሞ ዳግም ያለ ኃጢአት እንደሚታይልን ይናገራል። አሁንም ቢሆን ስለኛ ነው የሚለው ቃሉ፣ ስለኛ በእርሱ ስለምናምነው ስለምንደገፈው እርሱን ተስፋ ስለምናደርገው ሰዎች ስለኛ ይታያል። ምክንያቱም እኛ በዚህ በምድር ላይ እሱ ለብሶት የነበረውን ስጋ ስለለበስን ድካም ያለበትን የሚጎሳቆል አቅመ ቢስ የሆነውን ስጋ እንደያዝን እርሱ ይሄንን ሆኖ ስላየው ስለዚህ አይደል በድካማችን ሊራራልን የማይችል ሊቀ ካህናት የለንም ይላል የእግዚአብሔር ቃልና ኢየሱስ ክርስቶስ በድካማችን የሚራራልን ደክሞ የሚያውቅ
ድካም ስንል ይሄ መገረፍን፣
መዛልን በስጋችን የሚያጋጥመንን ነገር
ፈተናውንም ችግሩንም።
ስለዚህ ነገር ግን ፈተናን ያውቃል፣ ድካምን ያውቃል፣ ችግርን ያውቃል። ስለዚህ በዚህም ነገር ለኛ የሚራራ ነው። ስለዚህ ለኛ የሚራራልን እኛን እየወገነ እኛን የተዛመደ በሰማይ በአብ ቀኝ አለ ማለት ነው።
እዚሁ የዮሐንስ መልእክት ላይም ደግሞ ይህ ሀሳብ ተገልጿል። በዮሐንስ መልእክት ምዕራፍ 2 ልጆቼ ሆይ ኃጢአትን እንዳታደርጉ ይህን እጽፍላችኋለሁ። ማንም ኃጢአትን ቢያደርግ ከአብ ዘንድ ጠበቃ አለን፣ እርሱም ጻድቅ የሆነ ኢየሱስ ክርስቶስ ነው። እርሱም የኃጢአታችን ማስተሰሪያ ነው፣ ለኃጢአታችን ብቻ አይደለም፣ ነገር ግን ለዓለሙ ሁሉ ኃጢአት ነው እንጂ ተብሎ ተገልጿል። ስለዚህ ማንም ኃጢአትን ቢያደርግ ከአብ ዘንድ ጠበቃ አለን የሚለውም ቃል በአብ ፊት ስለኛ የሚታይ ሊቀ ካህን እንደሆነ ያሳያል። ስለ ሊቀ ካህናት ስናነሳ የብሉይ ኪዳን አገልግሎትን በጥቂቱ መዳሰስ ይኖርብናል። ሊቀ ካህናቱ በየዓመቱ ስለ ራሱና ስለ ሕዝቡ ኃጢአት ስርየት የሚሆን ደም ይዞ በቅድስተ ቅዱሳን ውስጥ ይገባ ነበረ። በዛም በስርየት መክደኛው ላይ ያን ይዞ የገባውን ደም እየረጨ ኃጢአታቸው ይቅር እንዲባል ወይም ኃጢአታቸው እንዲሰራይ ያንን መስዋዕት ያቀርብ ነበረ። ግን መስዋዕቱ ሕዝቡንም አልቀደሰም፣ ራሳቸውን ሊቀድስም አልቻለም። እንግዲህ ጥላም እንደነበረ የብሉይ ኪዳን አገልግሎት የእግዚአብሔር ቃል ይነግረናል። ስለዚህ እውነተኛ ሊቀ ካህን ሆኖ የመጣው በሐዲስ ኪዳን የተገለጠው ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። እሱም የኃጢአታችን ማስተሰሪያ ነው። ስለኛ በደልና ኃጢአት በመስቀል ላይ ሞቶ የገዛ ደሙን አፍስሶ እንዲያውም ወደ ቅድስት ገባ ብሎ ይገልጸዋል ዕብራውያኑ። እንደ ብሉይ ኪዳን ካህናት በምድር ባለችው ድንኳን ውስጥ ሳይሆን በሰማይ ባለው በአብ ፊት ደሙን አፍስሶ የእኛን የኃጢአት ስርየት እንዳገኘን ይናገራል።
እውነት ነው። እግዚአብሔር የተመሰገነ ይሁን። የኢየሱስ ክርስቶስ ደም ዛሬም ቢሆን እኛን የሚያነጻ እኛን የሚቀድስ አንድ የሰራው ስራ ለዘላለም ቋሚ የማያልፍበት ነው። ስለዚህ አሁንም ያን የሰራው ስራ እኛን የሚያጥብ የሚቀድስ ነው። ስለዚህ በሰማይ የሚታይልን ኢየሱስ ክርስቶስ ከኛ ጋር የተዛመደ የኛ አካል ያለው የኛ ስሜት የሚሰማው እንደሆነ ልንረዳ ይገባል። በችግራችን ያው እንዳንወድቅ ትልቅ አቅም የሚሆነን ነገር ይሄ ይመስለኛል።
ደጋግመን በመርሃ ግብራችን እንደምንገልጸው ንስሐ የምንገባ ሰዎች ስለ በደላችን ስለ ኃጢአታችን ማስተስሪያ የሚሆን ሊቀ ካህን አለን። እሱም የራሱን ደም አፍስሶልን በሱ በኩል ተቀድሰን እንድንገባ የእግዚአብሔር ፍቃድ ሆኗል። ስለዚህ ዛሬም የኢየሱስ ደም ከኃጢአት ሁሉ እንደሚያነጻ በሱ በኩል ብንቀርብ እግዚአብሔር ሊቀበለን እንደሚችል በእምነት ተቀብለን የእግዚአብሔርን ቃል አምነን በክርስቶስ ደም በኩል ወደ አብ መቅረብ እንችላለን። ስለዚህ ለኃጢአታችን የሚሆን ማስተሰሪያ በክርስቶስ ደም በኩል ተደርጎልናል ማለት ነው። እንግዲህ ስለ ክርስቶስ ደም ካነሳን ከዚህ ውጪ ሌላ የሰውን ኃጢአት ሊያነጻም ሆነ ሊቀድስ የሚችል ምንም አይነት መስዋዕት የለም። አንዳንድ ጊዜ የብሉይ ኪዳኑ አገልግሎት እንዲሁ በማንበብ ወደ አዲስ ኪዳን እውነት ሳንመጣ እዛ ሀሳብ ላይ ብቻ ልንቀር እንችላለን። እነዛ ጥላ ነው የነበሩት። በቃ አካሉ ተገልጧል። አካሉ ከተገለጠ በኋላ ደግሞ ዞረን ጥላ መፈለግ የለብንም። ስለዚህ ለኃጢአታችን የሚሆን ማስተስሪያ በክርስቶስ ኢየሱስ ደም በኩል ተከናውኖልናል። ወደ እሱ ፊታችንን ማዞር ብቻ ነው።
እግዚአብሔር የተመሰገነ ይሁን።
አሜን።
እዚሁ ስንኙ ሀሳብ ላይ ስለ እውነት ቃል የሰማነውን ዓይናችን የተመለከተውን የዳሰስነውን በእጆቻችንን ለፍጥረት ሁሉ እንሰብካለን ነው የሚለው። እዚሁ ዮሐንስ መልእክት ምዕራፍ 1 ላይ ስለ ሕይወት ቃል ከመጀመሪያው የነበረውንና የሰማነውን በዓይኖቻችንም ያየነውንም የተመለከትነውንም እጆቻችንም የዳሰሱትን እናወራለን። ሕይወትም ተገለጠ፣ አይተንማል፣ እንመሰክርማለን። ከአብ ዘንድ የነበረውን ለእኛም የተገለጠውን የዘላለም ሕይወት እናወራላችኋለን እያለ ይቀጥላል። ስለዚህ ስለ ሕይወት ቃል ይሄ የሕይወት ቃል የእውነት ቃል ነው። በዓይናቸው ያዩት እማኞች ናቸው ሐዋርያት። ኢየሱስን በእጆቻቸው ዳስሰዋል፣ ከአፉ ቃል ተምረዋል። ስለዚህ እነርሱ እውነተኞቹ ስለ እውነት ስለ ሕይወት የመሰከሩልንን እኛም ደግሞ በመንፈስ በአካል ኢየሱስን ባናየውም በመንፈስ ያ በውስጣችን ኢየሱስን ያተመልን መንፈስ ቃሉን የሰማነውን በእውነት እንዳየነው እንደዳሰስ ነው እውነትን በዚህ መልኩ እኛም ተረድተናል ማለት ነው። ስለዚህ ምስክርነቱ ባዩ በሰሙ በእውነተኛ ምስክሮች ነው ማለት ነው። ስለዚህ ይህንን የሰሙትን ቃል ደግሞ ለእኛ አስተላልፈውልናል። በእጆቻቸው የዳሰሱትን ያዩት ኢየሱስን የተማሩትን ኢየሱስን ለእኛ ገልጠውልናል። ስለዚህ ይህን ምስክርነት እኛም እንመሰክራለን ማለት ነው።
አዎ፣ ሐዋርያት እንግዲህ በሚታይ ማንነት ክርስቶስ በስጋ ሲንቀሳቀስ አይተውታል፣ በእጆቻቸውም ዳሰውታል። እኛ ደግሞ በእምነት አይተነዋል፣ ጌታን በእምነት ዳሰነዋል። ይሄ ስለመሆኑ እንግዲህ እኛ ምስክሮች ነን። በሕይወታችን ክርስቶስን አይተነዋል። ስለዚህ እኛም ስለ እውነት ቃል የሰማነውን፣ ያየነውን፣ የተመለከትነውን፣ የዳሰስነውን ለፍጥረት ሁሉ እንሰብካለን። እኛን የለወጠ ይለውጣችሁ ብለን፣ እኛን ያዳነ ያድናችሁ ብለን፣ እንዲሁ ደግሞ እኛን ያየ ጌታ ይያችሁ ብለን እንመሰክራለን ማለት ነው። እንግዲህ ይሄ የማይቆም ጌታ በሰጠን ዘመን ሁሉ ልናደርገው የሚገባ ነገር ነው። የክርስቲያን ትልቁ አገልግሎቱ ምስክርነት ነው። በተለያየ ጸጋ እግዚአብሔርን ልናገለግል እንችላለን። ሁሉም ያመነ ሰው ግን ስለ ክርስቶስ የሰማውን፣ ያየውን፣ የዳሰሰውን የመመስከር ግዴታ አለብን፣ አለባቸው።
እውነት ነው። ኢየሱስ ክርስቶስ እንደሚያድን፣ ኢየሱስ ክርስቶስ ሕይወትን እንደሚሰጥ እንደተባለው እኛ ምስክሮች ነን። ምክንያቱም እግዚአብሔር በእኛ ላይ ያደረገው ነገር ስለሆነ ይህንንም እውነት እንናገራለን። እግዚአብሔር የተመሰገነ ይሁን። ህብረት ስላለን ከጌታ ጋራ ብርሃናችን በሰው ፊት በራ፣ እብድ ብንባል ባላመኑቱ ይስማን ዓለሙ ይህ ነው እውነቱ። ህብረት ያደረግነው ከእግዚአብሔር ከራሱ ጋር ደግሞም ከጌታ ከኢየሱስ ክርስቶስ ጋር ነው። ጌታችን ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 17 ላይ እኛ አንድ እንደሆንን እነርሱም ደግሞ አንድ እንዲሆኑ ከኛ ጋር ብሎ ጸልዮአል። እና እኛም እንዲሁም ደግሞ አንድ ሆነናል። ህብረታችን ከአባት ከልጁም ከኢየሱስ ክርስቶስ ጋር ነው ተብሎ ተጽፏል። ስለዚህ ይህንን ቃል ዮሐንስ መልእክት ምዕራፍ 1 ቁጥር 3 ላይ እናገኘዋለን። እናንተ ደግሞ ከእኛ ጋር ህብረት እንዲኖራችሁ ያየነውንና የሰማነውን ለእናንተ ደግሞ እናወራላችኋለን። ህብረታችንም ከአባት ጋር ከልጁም ከኢየሱስ ክርስቶስ ጋር ነው ይላል። ስለዚህ ህብረታችን አሁንም ቢሆን በክርስቶስ ስናምን ከየትኛውም አካል ጋር አይደለም። ምናልባት በዚህ በቤተ ክርስቲያን ውስጥ በሚታይ ሁኔታ አብረውን ካሉ ወንድምና እህቶች ጋር ህብረት እያደረግን እግዚአብሔርን ልናመልክ መንፈሳዊ አገልግሎት ልናገለግል እንችላለን። ነገር ግን በክርስቶስ ኢየሱስ ስናምን የምንደመረው በሰማያዊ ህብረት ነው ማለት ነው። ይህንን ልናስተውል የሚገባል። አንዳንድ ጊዜ ራሳችንን በምትታየው በምድራዊቷ ህብረት ብቻ አጥረን ህብረታችንን በዚህ እንዳንገድበው እግዚአብሔር ይርዳን። አንዳንድ ጊዜ በሚታይ ሁኔታ እንደዚህ ሊሆን ይችላል። ነገር ግን በክርስቶስ ሰው ሲያምን ህብረት የሚያደርገው በመጀመሪያ ከአባት ከልጁም ከኢየሱስ ክርስቶስ ጋር ነው ማለት ነው። ህብረታችን በክበበ ሥላሴ ነው ማለት ነው።
እውነት ነው።
ስለዚህ ይሄንን ልንረዳ ይገባል። ይሄንን ደግሞ ይሄንን ከእግዚአብሔር ጋር ህብረት ያደረገ ብርሃኑ በሰው ፊት ይበራል ማለት ነው። ምክንያቱም እግዚአብሔር ብርሃን ስለሆነ ከእግዚአብሔር ጋር የሚተባበር ደግሞ ብርሃን ነው ማለት ነው። ስለዚህ ብርሃናችን ሁሉ በሰው ፊት ይታያል ማለት ነው። የእግዚአብሔር የሆነው ነገር በህይወታችን ይበራል፣ ይታያል ማለት ነው።
ስለዚህ በሰው ፊት ብርሃናችን ሊበራ ወይም ደግሞ ያመነው ጌታ በእኛ ሊገለጥ በህይወታችን ሊገለጥ ይገባል ማለት ነው። ይህንን እንድናደርግ እግዚአብሔር አምላክ ይርዳን። እብድ ብንባል ባላመኑቱ ይስማን ዓለሙ ይህ ነው እውነቱ ይላል። እንግዲህ ያላመነ ሰው፣ ጌታን ያልቀመሰ፣ ጌታን ያላወቀ፣ ጌታን ያልተረዳ ሰው በቃ እንደ ካድሽ፣ እንደተለየሽ፣ ትክክል እንዳልሆንሽ ብዙ ሰው ብዙ አይነት በራሱ መስፈርት መዝኖ ሊሰጥሽ ይችላል። ይሄ የዓለም መስፈርት ነው። ትክክለኛ የክርስቲያን መስፈርት የእግዚአብሔር ቃል ነው። ስለዚህ በእግዚአብሔር ቃል ሰው ተመዝኖ ትክክል ካልሆነ የእግዚአብሔርን ቃል ስቷል ወይም ክዷል ማለት ነው። ስለዚህ ያላመኑ ሰዎች እብድ ሊሉ ይችላሉ። ያመኑትን ሲጸልይ አንድ አማኝ ማን እንደሚሰማው፣ ከማን ጋር እንዳለ፣ ምን ግንኙነት እያደረገ እንደሆነ፣ በምን አይነት መልኩ እየተመላለሰ እንደሆነ አንድ ያላመነ ሰው ላይረዳው ይችላል። ስለዚህ ሲጀመር ጌታም ተናግሮ የሄደው ነገር አለ አስቀድሞ። ስለዚህ አስቀድሞ እሱን ያልተቀበሉት እኛን ሊቀበሉን እንደማይችሉ ማለት ነው። ስለዚህ ከእውነት ጋር የቆመ ሁሉ ግፊያ አለበት ማለት ነው። እብድ ብንባል ባላመኑቱ ይስማን ዓለሙ ይህ ነው እውነቱ።
ዓለም ያው እኛ እንኳን እኛን አይደለም ጌታ ኢየሱስ ክርስቶስን ስለ አባቱ ሲናገር እግዚአብሔር አባቴ ነው፣ እኔ ከዛ መጥቼ ለእናንተ ሕይወት ልሰጣችሁ ነው፣ ከዛም የአባቴን ስራ ልሰራ በምድር ተገልጫለሁ ሲል እብድ ነው ያሉት እርሱንም። እና እብድ ማለት ያው የሚያወራውን ማያውቅ ዝም ብሎ ነገር ነው የሚመስል እንደዛ ነው የተባለው። እና አሁንም እንደዛ ሊሆን ይችላል። ያላመነ ሰው እግዚአብሔር የዘላለም ሕይወት ይሰጥሃል እንዲሁ በእምነት ሲባል እብደት ሊመስሉ ይችላል ምናልባትም። ነገር ግን ይሄ እውነት ነው። በዚህ ውስጥ እግዚአብሔር የገለጸው የእሱ የእውነት ቃል ነውና ይሄንን ሊል ይችላል ሰው እንዳነሳው። ነገር ግን የእግዚአብሔር ቃል አሁንም አሸናፊ ነው። እግዚአብሔር አሸናፊ አምላክ ነው። እውነቱ ግን ይሄ ነው። ሰው ይሄን ቢቀበል ሕይወት ያገኛል። እብደት ያልሆነ ሕይወት ነው። ይልቁንም እብደቱ ያኛው ነው ማለት ነው፣ በተቃራኒ ያለው።
ስለዚህ ከእውነት ጋር መቆም ባላመኑት ዘንድ ነቀፌታና ስድብን እንደሚያመጣ፣ እብድ እስከ መባል ደረጃ ሊያደርስ እንደሚችል የእግዚአብሔር ቃልም ይነግረናል። በቆሮንቶስ ላይ ያለውም ሀሳብ ይህንን ነው የሚገልጽ።
ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 13 ላይ እብዶች ብንሆን ለእግዚአብሔር ነው፣ ባለአእምሮች ብንሆን ለእናንተ ነው ይላል። ጳውሎስ እንግዲህ እብድ ነው ብለውት ነበር ማለት ነው በዛን ጊዜ። እና እብዶች ብንሆን በእርግጥ ለእግዚአብሔር ነው። ለእግዚአብሔር አገልግሎት ሰው እብድ እስኪለው ድረስ አገልግሏል፣ ሰርቷል። ነገር ግን ምንም ያ ነገር ምንም ለሕይወቱ ያመጣው ለውጥ የለም። ነገር ግን ባለአእምሮች ብንሆን ደግሞ ብናስተውል ደግሞ ለእናንተ ነው ብሎ ነው የሚነግራቸው መልእክቱን። እና እንዲህ አይነት የሕይወት ፈተና ያጋጥመናል።
እንዲሁ በመጨረሻው ስንኝ ላይ ሕይወት ተገልጧል አይተንማል፣ ቃል ከስጋ ጋር ተዋህዷል፣ ያለ በደሉ ሆኖልን ቤዛ ተትረፈረፈ ጽድቃችን በዛ። የተገለጠው ሕይወት ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። እሱንም አይተናል። ቃል ከስጋ ጋር ተዋህዷል። ይሄም በድንግል ማህፀን ውስጥ የተከናወነ ነው። አካላዊ ቃል በመንፈስ ቅዱስ ግብር በድንግል ማርያም ማህፀን ውስጥ ሲጸነስ እንዲሁም ደግሞ ከድንግል ማርያም በነሳው ስጋ ሰው የሆነበትን ማንነት ሰውና አምላክ አንድ ላይ የተዋሃደበትን ሚስጢር ይናገራል። ያለ በደሉ ሆኖልን ቤዛ ተትረፈረፈ ጽድቃችን በዛ። ክርስቶስ የእኛን በደልና ኃጢአት ተሸክሞ ነው በመስቀል የዋለው። ይህም የቤዛነቱን ስራ በእኛ ምትክ ሆኖ የሰራውን ስራ ያሳያል። በእሱ ቤዛነት በኩል ደግሞ እኛ ጽድቃችን ተትረፍርፎልናል ማለት ነው። በእሱ የሚያምን የዘላለም ሕይወት ስላለው
የሮሜ መልእክት የሚያረጋግጥልን ይሄን ነው። ምዕራፍ 3 ቁጥር 24 ላይ ነገር ግን በኢየሱስ ክርስቶስ ሁሉም ኃጢአትን ሰርቷል፣ ሁሉም የእግዚአብሔር ክብር ጎሎታል። ነገር ግን በኢየሱስ ክርስቶስ ቤዛነት በኩል እንዲያው በጸጋው ይጸድቃሉ ማለት ነው። የእግዚአብሔር ጸጋ የተገለጠው በክርስቶስ ኢየሱስ ቤዛነት ነው ማለት ነው። እርሱ የኛ ምትክ ሆኖ ለኛ ጽድቅን ሰጥቶናል። ይህንንም አረጋግጦልናል። እግዚአብሔር የተመሰገነ ይሁን።
አዎ መዝሙሩን እንጋብዛችኋለን በፍቅር እንድታደምጡት፣ ደግሞ ይህንን ጌታ በፍቅር እንድትሰብኩት፣ ለፍጥረት ሁሉ የዳሰሳችሁትን፣ የሰማችሁትን፣ ያያችሁትን፣ የተረዳችሁትን ጌታ፣ በእምነት ያያችሁትን ጌታ ለሰው ሁሉ እንድትመሰክሩ እግዚአብሔር አምላክ ይርዳችሁ፣ ይርዳን። ዝማሬውን እንድታደምጡ በጌታ ፍቅር እንጋብዛችኋለን።
ከአብ ዘንድ የዳሰስነውን በእጆቻችን ለፍጥረት ሁሉ እንሰብካለን። ከአብ ዘንድ የነበረው ለእኛም የተገለጠው፣ ከአብ ዘንድ የነበረው ለእኛም የተገለጠው የዘላለም ሕይወትን እንመሰክራለን። የዘላለም ሕይወትን እንመሰክራለን። ኅብረት ስላለን ከጌታ ጋራ ብርሃናችን በሰው ፊት በራ። እብድ ብንባል ባላመኑቱ ይስማን ዓለሙ፣ ይህ ነው እውነቱ። ስለ እውነት ቃል የሰማነው በዓይናችን የተመለከትነው የዳሰስነውን በእጆቻችን ለፍጥረት ሁሉ እንሰብካለን። ከአብ ዘንድ የነበረው ለእኛም የተገለጠው፣ ከአብ ዘንድ የነበረው ለእኛም የተገለጠው የዘላለም ሕይወትን እንመሰክራለን። የዘላለም ሕይወትን እንመሰክራለን። ሕይወት ተገልጧል አይተንማል፣ ቃል ከሥጋ ጋር ተዋህዷል። ያለ በደሉ ሆኖልን ቤዛ፣ ተትረፈረፈ ጽድቃችን በዛ። ስለ እውነት ቃል የሰማነው በዓይናችን የተመለከትነው የዳሰስነውን በእጆቻችን ለፍጥረት ሁሉ እንሰብካለን። ከአብ ዘንድ የነበረው ለእኛም የተገለጠው፣ ከአብ ዘንድ የነበረው ለእኛም የተገለጠው የዘላለም ሕይወትን እንመሰክራለን። የዘላለም ሕይወትን እንመሰክራለን። የዘላለም ሕይወትን እንመሰክራለን።
የእግዚአብሔር አምላካችን ስም የተመሰገነ ይሁን። በሰማችሁት መዝሙር እግዚአብሔር እንዳመሰገናችሁ፣ እግዚአብሔር እንደባረካችሁ እናምናለን። ስለ ቃሉም እግዚአብሔር ይመስገን። ስለ በመዝሙር ውስጥ ስለነበረው ቃል ደግሞ አሁንም ሌላ የምንመለከተው ዝማሬ በእርሱ ዘንድ ያለን ድፍረት ይሄ ነው፣ በስሙ አንዳች ብንለምን እንሰማለን የሚል።
ኢየሱስ ኢየሱስ ስንል ከላይ መልስ አለ። እንግዲህ ዘግየት ብለው ቴሌቪዥኖቻቸውን ለከፈቱ ዛሬ በህብረት የተዘመረ አንድ የዝማሬ ስራ ላይ ትኩረት አድርገን እየተወያየን የእግዚአብሔርን ቃል እየተመለከትን እንገኛለን። መልእክተ ዮሐንስ የተባለው የህብረት ዝማሬ በወንድም እህቶቻችን የተሰራ ዝማሬ የህብረት ዝማሬ ነው። እንደ ስሙ ዝማሬው የዮሐንስን መልእክት ትኩረት ያደረገ ነው። እዛ ላይ ከምናገኘው ዝማሬ መካከል በእርሱ ዘንድ ያለን ድፍረት ይሄ ነው ይላል። ይሄ ዝማሬ አጋጣሚ ዝማሬ ሲዲው ሲታተም በአሳታሚዎቹ ችግር ይሄ ዝማሬ ለብቻ ወጥቶ ሌላ አንድ ዝማሬ እንደተደገመና መጀመሪያ የታተመው ሲዲ ላይ እንዳልተካተተ አውቃለሁኝ።
የእህታችን የዘማሪት ፍቅርተ ፈለቀ የዝማሬ ስራ ነው። የእግዚአብሔር ጸጋ በሷ ውስጥ የሰራው ዝማሬ ነው። ምክንያቱም ከራሷ ስላልሰራችው ማለት ነው። እጅግ ደስ የሚል ዝማሬ ነው።
ይሄ ቃል በቀጥታ በአንደኛ ዮሐንስ መልእክት ምዕራፍ 5 ቁጥር 14 ላይ የምናገኘው ቃል ነው። በእርሱ ዘንድ ያለን ድፍረት ይሄ ነው፣ እንደ ፈቃዱ አንዳች ብንለምን ይሰማናል ይላል። ግን መልእክቱ ከቁጥር 13 ጀምረን ብናነበው የዘላለም ሕይወት እንዳላችሁ ታውቁ ዘንድ በእግዚአብሔር ልጅ ስም ለምታምኑ ይህን ጽፌላችኋለሁ ብሎ ነው የሚጀምረው። ስለዚህ ድፍረት ያላቸው ማን ናቸው? የዘላለም ሕይወት እንዳላቸው የሚያውቁ፣ የተረዱ፣ በእግዚአብሔር ልጅ ስም ለሚያምኑ ማለት ነው። ምን አይነት ድፍረት ነው ያለን? እንደ ፈቃዱ ምንለምን የመሰማት ድፍረት ማለት ነው። አንድ ልጅ በአባቱ ፊት ሁሉን የመጠየቅ ድፍረትና መብት እንዳለው እንዲሁ የዘላለም ሕይወት እንዳለን የምናውቅ እንዲሁም ደግሞ በልጁ አምነን በልጁ ስም የምናመንና ሕይወትን ያገኘን ሰዎች፣ ልጅነትን ያገኘን ሰዎች በእርሱ ፊት እንደ ፈቃዱ የትኛውንም ነገር ብንለምን እንደ እግዚአብሔር ፈቃድ ይሁን እንጂ ልመናችን እንደምንሰማ ልናምን ይገባል ማለት ነው።
እንግዲህ ይሄ ለሁላችንም ትልቅ መልእክት ያለው ነው። ምን አይነት የጸሎት ህይወት ልምምድ አለን? ስንጸልይ በምን አይነት መልኩ ነው የምንጸልየው? በማን ስም ነው የምንጸልየው? እግዚአብሔር የሰጠውስ ተስፋ ወይም ጸልዩበት ብሎ እግዚአብሔር ያዘዘን ትእዛዝስ የቱ ነው የሚለውን ነገር በደንብ ለይተን ማወቅ ይኖርብናል። ለምን ይሄ ዝማሬ እንዲሁም በዚህ አሁን ባነሳ ነው የእግዚአብሔር ቃል ላይ የተጻፈው እውነት ሁላችንም እንድንለምንና ምላሽ እንድናገኝ የሚነግረን በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም በኩል ነው። በስሙ የምንለምነውን ሁሉ እግዚአብሔር አምላክ ያደርግልናል ማለት ነው።
ይመስገን። አዎ፣ ስለ ኢየሱስ ስም በደንብ ልንረዳ ልናውቅ የሚገባን ነገር ኢየሱስ የሚለው ስም ያው ስሙ ብቻ እንዳልሆነ በተደጋጋሚ ባለን ፕሮግራም እንናገራለን። ስሙ ልክ እንደ መጠሪያ ስም ብቻ አይደለም፣ ራሱን ማንነቱን አካሉን የሚወክል ነውና እንዲሁም ደግሞ አይደለም ስም የወጣለት የኢየሱስ ስም ሲወጣ አባቱ ነው ስሙንም ኢየሱስ ትይዋለሽ ብሎ በመልአኩ በቅዱስ ገብርኤል አማካኝነት መልእክቱን ለድንግል ማርያም ያስተላለፈውና የኢየሱስ ስም የወጣው እዚሁ ምድር ላይ አይደለም፣ እግዚአብሔር የሰጠው ስም ነው። ስሙ ደግሞ ሕይወትን ያሰጠን ስም ነው። ስሙ ልጅ ያደረገን ነው። የኃጢአትን ስርየት ያገኘንበት ነው። ምክንያቱም ልጆቼ ሆይ ኃጢአታችሁ ስለ ስሙ ተሰርዮላችኋልና ብሎም በዮሐንስ መልእክት ላይ ዮሐንስ ጽፏል። ስለ ስሙ ነው ኃጢአታችንም የተሰረየልን። እንዲሁም ደግሞ በስሙ አምነን ደግሞ የእግዚአብሔር ልጆች ሆነናል። ስለዚህ ስሙ የኢየሱስ ስም እንዲሁ የምናልፈውም ነገር አይደለም። ከእግዚአብሔር ጋር የምንገናኝበት ህብረት የምናደርግበት ሕያው ስም የኢየሱስ ክርስቶስ
ስም ነው። ስሙ ደግሞ በዚች ምድር ላይ ከሚጠሩ ስሞች ብቻ ሳይሆን ሊመጣ ባለው ዓለምም ኢየሱስ የሚለው ስም ብቸኛ ከፍ ያለው ስም በዚች ምድር እንዲሁም ሊመጣም ባለው አዲስ ሕይወት የክርስቶስ ስም ከፍ ብሎ ይጠራል ማለት ነው። እንግዲህ ስለ ስሙ አንድ ቀን ደግሞ ጌታ ቢረዳን የተዘመሩ ዝማሬዎችን ይዘን እንቀርባለን። ስለዚህ በእግዚአብሔር ፊት የመቅረቢያ ድፍረት አለን ማለት ነው። እግዚአብሔር ፊት ለመለመን የምንቆምበት ድፍረት አለን ማለት ነው። ይሄም ድፍረት ደግሞ የኛ ጽድቅ የኛ ቅድስና ሳይሆን በክርስቶስ ያገኘነው ጽድቅና ቅድስና ነው። ስለዚህ በክሱ በኩል በአብ ፊት ቆመን የመለመን ድፍረት አለን ማለት ነው። አንድ ልጅ መቼም አንድ እቤት ውስጥ ተቀጥራ የምታገለግል አገልጋይና እንዲሁ ደግሞ ከዛ ቤተሰብ የተወለደ የቤተሰቡ አካል የጥያቄያቸውን ሁኔታ እኩል በመብት አያቀርቡ። ልጁ መብት አለው የመጠየቅ፣ አባቱን ይሄን አድርግልኝ፣ ይሄን ፈጽምልኝ፣ ይሄንን አከናውንልኝ ብሎ የመጠየቅ መብት አለው። ስለዚህ እኛም የእግዚአብሔር ልጆች ስለሆንን በእግዚአብሔር ፊት ልንለምን የሚያስፈልገንን ልንጠይቅ ድፍረት አለን ማለት ነው።
እግዚአብሔር የተመሰገነ ነው። ይህን ድፍረት ያገኘ ነው በኢየሱስ ክርስቶስ ነው። ስለዚህ ይሄ እግዚአብሔርንም የማመን ኃይል ነው፣ ልንረዳውም ይገባናል። አንዳንድ ጊዜ እኔ አልረባም፣ እኔ መጸለይ አልችልም ወደ እግዚአብሔር፣ እኔ ኃጢአተኛ ነኝ ምናምን ብሎ ራስን ማዋረድ እግዚአብሔር ፊት ትክክል መስሎ የሚታየን ሰዎች ልንኖር እንችላለን። ነገር ግን የእግዚአብሔር ቃል እንደሚል ልጆች ከሆንን፣ በክርስቶስ በኩል አምነን ሕይወት ካለን፣ እግዚአብሔርን የፈለግነውን ነገር ልንጠይቀው፣ እንደ ልጆች በእርሱ ፊት ሁሉን ልንጠይቀው መብትና ስልጣን፣ ድፍረት ነው እንደውም የሚለው፣ መብት አይደለም ድፍረት ነው የሚለው፣ ድፍረት እንዳለን ነው የእግዚአብሔር ቃል የሚነግረን። ለሁላችንም እግዚአብሔር ይርዳን በድፍረት በእርሱ ፊት ልመናችንን እንድናስታውቅ ማለት ነው።
በመጀመሪያው ስንኝ ላይ ወደ ጸጋው ዙፋን ቀርበናል ሳንፈራ፣ ጌታ ጌታ ብለን አልፏል ያ መከራ፣ የእልልታ የእልልታ የቅኔ የቅኔ ሆኗል ዘመናችን ቀርቷል ያ ኩነኔ። ስለዚህ የጌታን ስም እየጠራን ወደ ጸጋው ዙፋን ሳንፈራ ቀርበናል። እንዲሁም ደግሞ ብዙ መከራና ችግር አልፎልን የእልልታና የቅኔ ሆኗል ዘመናችን ይላል።
አሁን ደግሞ የጸጋው ጊዜ እንደሆነ፣ አሁን እግዚአብሔር በጸጋው ዙፋን ላይ እንደተቀመጠም ልናስተውልም ይገባል። እግዚአብሔር የምሕረት ጊዜ ነው አሁን ያለው፣ ሰዎችን የሚቀስፍበት የሚቆጣበት ሳይሆን እግዚአብሔር ለሰዎች ሁሉ ምሕረት ያደረገበት ጊዜ ነው። ስለዚህ አሁን ዙፋኑ የጸጋ ነው። እግዚአብሔር በፊቱ ብንቆም፣ በፊቱ ብንሆን ከጸጋው የተነሳ፣ እግዚአብሔር ከምሕረቱ የተነሳ ለእኛ ታላቅ ነገር እንደሚያደርግልን ማመን አለብን። ዕብራውያን መልእክት ላይ ወደ ጸጋው ዙፋን በእምነት እንቅረብ ይላል። ዕብራውያን 4:16 ላይ ወደ ጸጋው ዙፋን በእምነት እንቅረብ ይላል። ስለዚህ አሁን እግዚአብሔር የተቀመጠበት ዙፋን የጸጋው ዙፋን ነው ማለት ነው። ወደዚህ ዙፋን በእምነት መቅረብ ብቻ ነው የሚጠበቅብን እንጂ ዘመናችን የእልልታም የቅኔም የምስጋና ይሆናል ማለት ነው።
እግዚአብሔር ይመስገን። አባ አባ እንድንል ተሰጥቶን ስልጣኑ በሙላት ቀርበናል ሳያሰጋን ቀኑ። ቅርብ ነው ቅርብ ነው ንጉሱ ንጉሱ በራችን ልዩ ነው ልንገባ ወደሱ ይላል። እንግዲህ ከጸሎትና ከልመና ጋር በተያያዘ እንግዲህ እግዚአብሔርን አባ ብለን፣ አባታችን ሆይ ብለን እንድንጠራው ጌታችን ኢየሱስ ክርስቶስ ባስተማረን ጸሎት ላይ ተገልጧል። እንዲያውም መግቢያው ላይ ነው ስንጀምር ጸሎቱን አባታችን ሆይ በሰማይ የምትኖር ብሎ ነው የሚቀጥለውና አባ እንድንል አሁን ስልጣን ተሰጥቶናል ማለት ነው። ይሄ አስቀድሞ የነበረ አይደለም። ክርስቶስ ወደዚህ ምድር ከመጣ እኛን ከሆነ በኋላ፣ የቤዛነቱ ስራ ከተሰራ በኋላ፣ እኛ ልጆች ከሆንን በኋላ፣ ባሮች የሚለው ነገር ከተነሳልን፣ ልጅ ከሆንን በኋላ ያገኘነው መብት ነው። የልጅነት ስልጣን ነው አባ ማለት።
እውነት ነው። ልጅ ካልሆነ ማንም ሰው አባት አባዬ ብሎ አይጠራም። የተወለደ ነው አባት አባዬ ሊል የሚችለውና የእግዚአብሔርም ቃል እንደሚናገር ወደ ገላትያ ሰዎች የተጻፈ መልእክት ምዕራፍ 4 ቁጥር 6 ላይ አባ አባ ብለን የምንጮህበትን የልጁን መንፈስ እንደሰጠን ይናገራል። ስለዚህ ያ የልጁ መንፈስ፣ የክርስቶስ መንፈስ በእኛ ውስጥ፣ እግዚአብሔርን አባት ብሎ የሚጠራበት መንፈስ በእኛ ውስጥም አለ። ስለዚህ ያ መንፈስ እግዚአብሔርን አባታችን ብለን እንድንጠራ የሚረዳን ነው ማለት ነው። እንደጠቀስከው ኢየሱስ ነው ለመጀመሪያ ጊዜ፣ ከዛ በፊት አባታችን ብለው አይጠሩትም ነበረ ዕብራውያን ወይም አይሁዳውያኖች ማለት ነው። ነገር ግን እግዚአብሔርን አባታቸው የሚሉበትን ስልጣንና መብት ያገኙት ጌታችን ኢየሱስ ክርስቶስ ከመጣ በኋላ ነው ማለት ነው።
ቅርብ ነው ቅርብ ነው ንጉሱ በራችን ልጁ ነው ልንገባ ወደሱ። ፊልጵስዩስ መልእክት ላይ ከተጻፈው ሀሳብ ጋር ማየት እንችላለን። በነገር ሁሉ ጌታ ቅርብ ነው ብሎ ገልጾልናል። ስለዚህ የምንጮኸውን የምንለምነውን ነገር ቅርባችን ስለሆነ ይሰማናል። ለሩቅ አይደለም የምንጮኸው። አንዳንድ ጊዜ የሰማዩንና የምድሩን ርቀት ማየት የለብንም። ጌታ በዛ መጠን ከፍ ብሎ ከኛ ጋር የሌለ አምላክ አይደለም። ቅርብ ነው። በቃ አይደለም እንዲህ ቃል አውጥተን የምንናገረው፣ በልባችን ውስጥ የምናስበውና የምንናገረውን ነገር እንኳን ድምፅ ሳይወጣ የሚሰማ አምላክ ነው። አይደለም አሁን በሐዲስ ኪዳን በልጁ ታርቆን ይቅርና እግዚአብሔር በብሉይ ኪዳን የሐናን ጸሎት እንደ ሰካራም መስላቸው ለብዙዎች ሲሳለቁባት፣ ግን እሷ ከእግዚአብሔር ጋር ታወራ ነበረ እና እግዚአብሔር ቅርብ ነው። እውነት ነው። እግዚአብሔር ቅርብ እንደሆነ ይነግረናል በዝማሬው ላይ። ሰማያት ተከፍተው ለፊት ለፊታችን ይታያል አባት ፊት መኮላተፋችን፣ ይሰማል ይሰማል ያደምጣል ያደምጣል፣ አብቅቷል ያልነውን ታሪክ ይቀይራል ይለውጣል ይላል።
እኔ እዚህ ጋር የማነሳው ነገር ምንድን ነው? አንዳንድ ጊዜ ጸሎትን ስናስብ እግዚአብሔር ፊት የምንለው ነገር ሊጠፋን ይችላል። በቃ ይሄ አሰካክቶ ቃላትን ከመናገር ጋር ጸሎትን የምናያይዘው ምናልባት ቃል እየጠቀሱ መልካም ነገር ነው ያ ነገር፣ ነገር ግን እግዚአብሔርን ለማውራት በእውነት ብዙ እንደዛ ነገር ላያስፈልግ ይችላል። አንድ አባት ልጁ መቼስ ሊያወራ የፈለገውን ነገር ሲኮላተፍ ያውቀዋል እና እግዚአብሔር ፊት እኛ እንደዛ እየተኮላተፍንን ብናወራው እግዚአብሔር ከመናገራችን በፊት የልባችንን ሀሳብ ስለሚያውቅ እግዚአብሔር ያንን የኛን የልብ ሀሳብ ይሰማል ማለት ነው። እና እግዚአብሔር ፊት ለመጸለይ እውነት እንደዚህ አይነት ልብ ሊኖረን ይገባል። በቃ እግዚአብሔር አባቴ ነው፣ የማወራውን ይሰማኛል። በቃ እሱ ፊት የፈለኩትን ብል በቃ እኔ መኮላተፌ ነው። ልክ አንድ ሕፃን አንድ ልጅ አባቱ ፊት እንደሚኮላተፈው እንደዛ ብናውቅም ባናውቅም የልባችንን ሀሳብ እግዚአብሔር ስለሚረዳን በእርሱ ፊት እንደ ፈቃዱ ሀሳብና ልመናችንን ልናቀርብ ይገባል ማለት ነው። በዚህ መልኩ
እግዚአብሔር ከኛ የሚፈልገው ነገር ራሳችንን ባዶ አድርገን በሱ ፊት መቅረብ ነው። አንዳንዴ ጸሎት በሽምደዳ የሚመስላቸው ብዙ ምስኪኖች አሉና ጸሎት ማለት የሸመደድነውን ቃል ማውራት አይደለም። ጸሎት ማለት ከልባችን የሚወጣ የሚያስፈልገንን ነገር የምንጠይቅበት ነገር ነው። እግዚአብሔርን የምናመሰግንበት፣ እግዚአብሔርን የምናከብርበት፣ እንዲሁ እግዚአብሔርን ለሌሎች እንዲደርስ የምንማለድበት ነው ጸሎት። ስለዚህ ጸሎት በሚታይ አይነት መልኩ ብዙ ጊዜ አንዳንዴ በቃ ይሄ አንዳንድ ሰው ሲጸልይ ደስ የሚልሽ አለ። በቃ በጥቅስ ተዋስቶ ብዙ ነገሮችን በቃ እያንዳንዳችን እንዳለን ልምምድ እንዳለን የእድገት መጠን ይለያያል። በአንዴ እዛ ደረጃ መድረስ አንችልም፣ ሂደት አለው። ስለዚህ በዛ ሂደት ውስጥ ደግሞ እግዚአብሔር የሚሰጠንን ነገር እኛ ባዶ ሆነን በፊቱ በመሆን ከእግዚአብሔር እየተቀበልን ለራሱ ለእግዚአብሔር ማፍሰስ እና ጸሎትን የሚያስተምር ራሱ እግዚአብሔር ነው። ጌታ መንፈስ ቅዱስ በእኛ ውስጥ ሆኖ እንዴት እንደምንጸልይ ይነግረናል፣ እንዴት እንደምንጸልይ ያሳውቀናል። ስለዚህ እንዴት እንጸልይ፣ ምን እንበል ለምንል ሰዎች ሁሉ የእግዚአብሔር መንፈስ ያግዘናል፣ እንዴት መጸለይ እንዳለብን ያስተምረናል። ይህንንም በእምነት ሆነን በእግዚአብሔር ፊት ብንቀርብ እግዚአብሔር ልመናችንን ይሰማናል፣ ያደምጠናል ማለት ነው። አብቅቷል የሚባልን ነገር ደግሞ ታሪክ አድርጎ ጌታ ይቀይረዋል። ለምሳሌ እኛ አስቀድመን በጨለማው ቁጥጥር ስር ነበርን። እግዚአብሔር ይመስገን አሁን ወደሚደነቀው ብርሃን ወጥተናል። ስለዚህ እንደ ታሪክ ሆኖልናል ጨለማው ማለት ነው።
እግዚአብሔር የተመሰገነ ይሁን። ትቶን ቀረ ብለን አዛኙን አናማም፣ ደግሞ ለንጉስ ልጅ ጭንቀት አይስማማም። ቢጎድልም ቢሞላም መልስ ሰጪ ከእግዚአብሔር ሌላ እንደሌለ ይናገራል። መቼስ እኛን እግዚአብሔር ትቶን ቀረ፣ እግዚአብሔር ተወኝ አንዳንድ ጊዜ እንላለን ከሚገጥመን ነገር አንጻር፣ ከታየን ነገር አንጻር። ነገር ግን እግዚአብሔር እንደዚህ አይነት አምላክ አይደለም። ቢዘገይም እግዚአብሔርን ማንም አይቀድመውም። እንደዚህም ተብሎ በእግዚአብሔር ቃል ላይ ተጽፏል። ስለዚህ እግዚአብሔር የሚታማ አምላክ አይደለም በዚህ ማለት ነው። በእኛ በሕይወታችንም ላይ ያየነው ነገር ነው። እንዲሁም ደግሞ በእግዚአብሔር ቃል ውስጥ የተመለከትነው። ለምሳሌ ኢዮብን ማየት እንችላለን። እግዚአብሔር ዝም ሲል የተወው መስሎ ሊሰማው ይችላል። ነገር ግን እግዚአብሔር ትቶት አይደለም። ያ ሁሉ ነገር ለበጎና ለመልካም እግዚአብሔርንም እንዲያከብር ምክንያት ሆኖታልና እንደዚህም በሕይወታችን ቢያጋጥመን እግዚአብሔር ትቶን የማይቀር አምላክ መሆኑን ልንረዳ እግዚአብሔር እንደዚህ አይነት አምላክ መሆኑን ልናስተውል ይገባል ማለት ነው።
ስለዚህ ቢጎልም ባይጎልም ቢሞላም ባይሞላም ከእግዚአብሔር ውጪ መልስ ሊሰጠን የሚችል የለም። ስለዚህ በጎደለውም እናመሰግናለን፣ በሞላውም እግዚአብሔርን እናመሰግናለን። ስለዚህ የምንለምነውንና የምንጠይቀውን ነገር ሁሉ ሊሰማን የሚችል የታመነ ጻድቅ የሆነ ጌታ አለን። ከሱ ውጪ ልመናችንን ሊያደምጥ የሚችል፣ በሁሉ ስፍራ መገኘት የሚችል፣ ለሁሉም መልስ መስጠት የሚችል ማንም የለም። ይሄ ለፍጡሮች ሆነ ለሌሎች ማንነቶች የተሰጠ አይደለም። ሁሉም ፍጡር የፈጣሪውን እጅ ነው የሚያየው፣ የፈጣሪውን ድምፅ ነው የሚሰማው። ስለዚህ ለሁሉም ትዕዛዝ የሚሰጠው፣ ለሁሉም መልእክት የሚሰጠው፣ ሁሉን የሚያደርገው ራሱ እግዚአብሔር ነው። ይሄ መለኮት የሆነው የእግዚአብሔርን ማንነት እናያለን። መልስ ሰጪ ከእግዚአብሔር ውጪ የለም። ሊሰማንም ጸሎታችንም ሊቀበል የሚችል እግዚአብሔር ነው። ደግሞ ዝማሬውን እንድታደምጡት በጌታ ፍቅር እንጋብዛችኋለን። አሁንም በድጋሚ የጌታ ጸጋና ሰላም ይብዛላችሁ።
በእርሱ ዘንድ ያለ ድፍረት ይሄ ነው። በእርሱ ዘንድ ያለ ድፍረት ይሄ ነው። በስሙ አንዳች ብንለምን እንሰማለን። ኢየሱስ ኢየሱስ ስንል ከላይ መልስ አለ። ወደ ጸጋው ዙፋን ቀርበናል ሳንፈራ፣ ጌታ ጌታ ብለን አልፏል ያ መከራ። የእልልታ የእልልታ የቅኔ የቅኔ ሆኗል ዘመናችን ቀርቷል ያ ኩነኔ። በእርሱ ዘንድ ያለ ድፍረት ይሄ ነው። በእርሱ ዘንድ ያለ ድፍረት ይሄ ነው። በስሙ አንዳች ብንለምን እንሰማለን። ኢየሱስ ኢየሱስ ስንል ከላይ መልስ አለ። አባ አባ እንድንል ተሰጥቶን ስልጣኑ በሙላት ቀርበናል ሳያሰጋን ቀኑ። ቅርብ ነው ቅርብ ነው ንጉሱ ንጉሱ፣ በራችን ልጁ ነው ልንገባ ወደሱ። በእርሱ ዘንድ ያለ ድፍረት ይሄ ነው። በእርሱ ዘንድ ያለ ድፍረት ይሄ ነው። በስሙ አንዳች ብንለምን እንሰማለን። ኢየሱስ ኢየሱስ ስንል ከላይ መልስ አለ። ሰማያት ተከፍተው ከፊት ለፊታችን ይታያል አባት ፊት መኮላተፋችን። ይሰማል ይሰማል ያደምጣል ያደምጣል፣ አብቅቷል ያልነው ታሪክ ይለውጣል። በእርሱ ዘንድ ያለ ድፍረት ይሄ ነው። በእርሱ ዘንድ ያለ ድፍረት ይሄ ነው። በስሙ አንዳች ብንለምን እንሰማለን። ኢየሱስ ኢየሱስ ስንል ከላይ መልስ አለ። ትቶ ቀረ ብለን አዛኙን አናማም፣ ደግሞ ለንጉሥ ልጅ ጭንቀት አይስማማ። ቢጎድል ባይጎድል ቢሞላ ባይሞላ መልስ ሰጪ የለም ከእግዚአብሔር ሌላ። በእርሱ ዘንድ ያለ ድፍረት ይሄ ነው። በእርሱ ዘንድ ያለ ድፍረት ይሄ ነው። በስሙ አንዳች ብንለምን እንሰማለን። ኢየሱስ ኢየሱስ ስንል ከላይ መልስ አለ።
ስለ ዝማሬው የአምላካችን የእግዚአብሔር ስም የተመሰገነ ይሁን። በዝማሬ ውስጥ ደግሞ እግዚአብሔር ለልባችሁ ያስቀረላችሁ ነገር እንዳለ እናምናለን። በዚህም እንደተማራችሁ፣ እንደተገሰጻችሁ፣ የእግዚአብሔር ሀሳብ በልባችሁ እንደገዘፈ እናምናለን። የእግዚአብሔር የአምላካችን ስም የተመሰገነ ይሁን። አሁን በመጨረሻ የምናስተላልፈው መልእክት ነው።
አዎ፣ የሚኖረን መርሃ ግብር እንግዲህ እስካሁን እንደተከታተላችሁን ይህን ይመስል ነበረ። ወደ ፍጻሜው ላይ ደርሰናል። በመጨረሻ የምናስተላልፈው መልእክት በቀጥታ እነዚህ ዝማሬዎች እንዳያችኋቸው አስተማሪ ናቸው። በቀጥታ ከእግዚአብሔር ቃል ተቀርተው በዜማ ተውበው የቀረቡ ናቸው። ዕለት ዕለት እነዚህን ዝማሬዎች ማድመጥ በዝማሬ ውስጥ ያለውን የእግዚአብሔር ቃል ማዳመጥ ነው። ስለዚህ በዝማሬ ከእግዚአብሔር ቃል ጋር አብረን እንሆናለን። በእግዚአብሔር ቃል እንገሰጻለን። የእግዚአብሔርን ቃል እንማርበታለን። ስለዚህ ዝማሬዎችንም ስናዳምጥ ያስተምሩናል ወይ? ሕይወታችንን ይለውጣሉ ወይ? የእግዚአብሔር መንፈስ በእውነት አለ ወይ? በዝማሬ ውስጥ የእግዚአብሔር መንፈስ የሚኖረው ያው የእግዚአብሔር ቃል ባለበት ነው። ክርስቶስ ኢየሱስን ማክበር ስለሆነ የመንፈስ ቅዱስ ስራ። ስለዚህ ዝማሬዎቻችን የተለያዩ ምድራዊ የሚመስል ሁከት የምንፈጥርባቸው ሳይሆን የእግዚአብሔርን ድምፅ የምንሰማባቸው፣ ወደ እግዚአብሔር የምንቀርብባቸው መሆን አለባቸው። ስለዚህ የምናደምጠውንም ዝማሬ ልንለይ ይገባል ማለት ነው። በእግዚአብሔር ቃል ዝማሬዎችን መዝኖ ማድመጥ ይኖርብናል ማለት ነው። እንግዲህ በሚቀጥለው ሳምንት በሚኖረን መርሃ ግብር ደግሞ እንዲሁ እግዚአብሔር ቢረዳን ይህንን ዝማሬዎች ካዘጋጁ ወንድምና እህቶች ጋራ ጥቂት ቆይታ እናደርጋለን ብለን እናስባለን። እግዚአብሔር እንደሚረዳን አምነን የዛሬውን መርሃ ግብር በዚህ ላይ እንጨርሳለን።
እስካሁን ድረስ ስለተከታተላችሁን ምርጫችሁ ቃለ ዓዋዲ ቴሌቪዥን ስለሆነ ከልብ እናመሰግናችኋለን። ደግሞ ሳምንት ይህንን ፕሮግራም እንድትጠብቁ እንጋብዛችኋለን። መልካም ቆይታ፣ መልካም ጊዜ ይሆንላችሁ። ጸጋ ይብዛላችሁ።